ማጋጨት ወጥቶ በዘመነ globalization ወይም ሉዓላዊነት ውስጥ ከፍተኛ ተወዳዳሪ እንዲሆን ነው። እንግዲህ አጼ ምኒልክ ላይ ከሚነሱ ነገሮች አንዱ የኦሮሞን ማህበረሰብ እንደ ማህበረሰብ ዝቅ አድርገዋል በንግግራቸው የሚል እጅግ በጣም ጠብደል የሆነ አንኳር ውሸት አለ። ስለዚህ ይህንን ጠብደል ውሸት እንዲህ አድርጌ ላጋልጠው። አንደኛ፣ አጼ ምኒልክ የኦሮሞን ማህበረሰብ እየተናገሩ የኦሮሞን ማህበረሰብ መሪ አያደርጉም ነበር። የጦር ሚኒስትራቸው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ኦሮሞ ናቸው። በየትኛውም ቦታ ወደ ኦሮሚያና ወደ ደቡብ ባደረጉት እንቅስቃሴ ውስጥ ዋነኛና ቀኝ እጃቸው ጎበና ዳጬ ኦሮሞ ናቸው። ምናልባትም እሳቸው አልጋ ላይ ሲያርፉ በ1906 ስልጣን እንዲወርሱ መጀመሪያ ተቀምጠው የነበሩት መኮንን ወሚ ጉዲሳ ኦሮሞ ናቸው። ስለዚህ ምኒልክ እንዲህ አይነት ስብዕና እንደሌላቸው በጣም ግልጽ ቢሆንም፣ ዓላማው ብሔረሰብን ከብሔረሰብ ለማናከስ የተቀመመ መርዝ ቢሆንም፣ በሁለት አዋጆቻቸው ግን ነገሮቻቸውን ብዙ ሳልሄድ ፉርሽ ላድርግ። ከ50 ዓመታት በላይ በተለያዩ ሚዲያዎቻቸው እየደጋገሙ በማላዘን፣ እየደጋገሙ በማለቃቀስ በሚገርም ሁኔታ ታሪክን ለማበላሸት ሞክረዋል። እኔ ግን በፍቅር ነው የማስተምረው። ለጅማ አባጅፋር፣ ለኦሮሞ ጅማ አባጅፋር የጻፉትን ደብዳቤ እንመልከት። ጅማ አባጅፋር ባሪያ ይሸጡ ይለውጡ ነበር። ባሪያ የሚያደርጓቸው ደግሞ ከተለያዩ የደቡብ ኢትዮጵያ ማህበረሰብ የያዟቸውን ሰዎች በባርነት ይሸጧቸው ይለውጧቸው ነበር። አፍቃላ የተባሉት Western ኢትዮጵያ የሚገኙ የኦሮምኛ ቋንቋ ተናጋሪ የሆኑ ነጋዴዎች የኦሮሞን ሕዝብ አይወክሉም። አባ ጅፋር የኦሮሞን ሕዝብ አይወክሉም። ማንም በየትኛውም ደረጃ የኦሮሞ ሕዝብ አልወከለውም። የራሳቸውን አስተሳሰብ ነው የሚወክሉት እና ይሸጡ ይለውጡ ስለነበር አዘኑ እና እንዲህ አሏቸው። ማስቀየም አልፈለጉም። ደብዳቤ ይገርማል። ይህ ደብዳቤ ሳይሆን አዋጅ ነው። የካቲት 8 ቀን 1902 ዓ.ም አዲስ አበባ ከተማ የተጻፈ የሚታይ የተቀመጠ አዋጅ ነው። ቃል በቃል አንብበው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ከገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህንን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መሃል መርጦ አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። ከኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሁ ባሪያ ነህ ተብሎ ሊያዝ ነውን? ዳግም እወደደው ተመቸው ቦታ ላይ ይቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ፣ ወደ ሌላ ወደ ወደደው ሀገር ቢሄድ የእኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮ የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው እወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ ከተማ ተጻፈ። ይህ በመራራ እውነት የኢትዮጵያ ታሪክና በበርካታ መጽሐፍት የታሪክ መጽሐፍት ላይ እንደታየውና በግልጽ እንደሚታየው አጼ ምኒልክ እንዲህ ያሉ ደግና ርሩ ሰው እንደነበሩ በዛው ዘመን በጻፏቸው ደብዳቤዎች ይታያሉ። እንደውም በጣም ደስ ያለኝ ይህን ያህል ዘመን አሉ አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። እኛ አሁን ዛሬ ምን ምን እየተባባልን ነው የምንሰዳደበው? የአንዱ ብሔር ወኪል ነኝ የሚለው ሌላውን ብሔር፣ የዛኛው ብሔር ነኝ የሚል ሌላኛውን ብሔር፣ እያንዳንዱ ሽብርተኛ እርስ በርሱ እንዴት እያለ እንደሚሰዳደብ ይታወቃል። ምኒልክ ግን በሚገርም ሁኔታ እንዲህ አሉ። በአደባባይም ባሪያ ነው እያልክ አትሟገት አሉ። በጣም ተናደዱ። የሰው ባሪያ የለውም። ምን አይነት ከዘመን የቀደሙ ሰው ናቸው። እኛ ከአንደበታችን ስንት እሳት ይወጣል። የሰው ባሪያ የለውም አሉና ሁላችንም የእግዚአብሔር ባሪያዎች ነን። አስተካከሉ ራሳቸውን ከሌሎች ጋር በአዋጅ። ምን አይነት ሰው ናቸው? የኢትዮጵያ አብርሃም ሊንከን ናቸው እሳቸው። አብርሃም ሊንከን እንዳለው "We are not enemies, rather we are friends."
ነው ያለው። እሳቸውም እንዲህ ነው ያሉት። እና ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ አሉ። አያችሁ፣ ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ፣ ስልጣን ሲሰጥህ ጊዜ አሉና በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል አሉ። አቤት እንዴት አይነት እንትን ናቸው! የሀዘኔታቸውን ልክ፣ የሀዘኔታቸውን ዳርቻ በሌሉበት አሁን ተነስተው የሚያስተዳድሩን ይመስል አጼ ምኒልክ ላይ ውርጅብኝ ስትወርዱ እኔ ደግሞ እውነቱን ተናገርኩ። በዚህ ምክንያት በጣም ከሚፈለገው በላይ በ seismograph ቢለካ፣ በ Richter scale ቢመዘገብ በጣም ያንቀጠቅጣቸዋል። ምን አልኩ እኔ እውነት ከመናገር ውጭ? ለሰው ቢያዝኑ እድሜ ይሰጣል። ከኔም ጋር አሉ በእግዚአብሔር ቸርነት፣ አያችሁ፣ እሱን ልጄ ብለው ጅማ አባጅፋርን ጎንደሬ ሁሉ ተሰብስቦ እዚህ ሸዋ ተቀምጧል አሉ። ተመልከቱ፣ እኩል አደላድለው ሲሄዱ እንደውም ወደ በጣምም የተተቸውት እሱ ነው። ወደ ኦሮሞ ያዳላሉ ስትል አዳይ ከፋፋይ ነበር ወይ? አይደለም፣ አይደለም። ኦርቶዶክስ ተዋህዶ ሆነ እኔ ኦርቶዶክስ ተዋህዶነት የሚወስድ አለ? የለም። ነገር ግን ፕሮቴስታንቶች የሚሉትን ነገር፣ የፕሮቴስታንት እምነት ተከታዮች የሚሉትን አትግቡ። በመዝሙራቸው፣ በዝማሪያቸው፣ በሽብሸባቸው እሱ የእናንተ ጉዳይ አይደለም። እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው ብለዋል። እንዴት ደስ ይላል! ወደ አንተ ሀገር ቢገባ አሉና ሲጨርሱ ድሃው እወደደው እተመቸው ቦታ ይደራሉ። ማን ነው ድሃውን እወደደውና ተመቸው ቦታ እያሳደረ ያለው? እና ምን አይነት ታላቅ ሰው እንደሆኑ በዚህ ተመልከቱ። እንደገና ለአጼ ማን ነው ለጅማ አባጅፋር ይህንን ከመላካቸው በፊት ያወጡትን የካቲት 29 ቀን 1900 አዲስ አበባ የተጻፈውን አዋጃቸውን ደግሞ እንመልከተው። እንዲህ እንደሚል አዋጅ ነው ይሄኛውም፣ ተመልከቱ። እንግዲህ ቅድሙ አዋጅ ነው፣ የጠላ ቤት ወሬ አይደለም። የፖለቲካ ego ን ለማሟላት የተፈጠረ ድርሰት አይደለም። የቡርቃ ዝምታ አይነት ድርሰት አይደለም። የጽንፈኞች ድርሰት አይደለም። እንዲህ አሉ። የባሪያ ነገር ከዚህ ቀደም አትሽጥ አትግዛ ብዬ በአዋጅ አስከልክዬ ነበር። ምን አይነት ሰው ናቸው ወይ አጼ ምኒልክ! እና ለምን ወደድካቸው ስትሉ ጠይቁኝ። ለምን እንደወደድኳቸው ጠይቁኝ። መጀመሪያ የባሪያ ነገር ከዚህ ቀደም አትሽጥ አትግዛ ብዬ በአዋጅ አስከልክዬ ነበር። አንተ ግን ውስጥ ለውስጥ መሸጥህን መግዛትህን የማተው ሆንክ። በጉልበት ነው የሚፈነገሉት የነበረው። ተናደዱ። ውስጥ ለውስጥ እኔ በአደባባይ በአዋጅ ሳስነግር፣ አንተ ግን ውስጥ ለውስጥ መሸጥ መለወጥህን የማትተው ሆንክ አሉ። ይልቁንም በዳር በዳር ያለው ሚስቱንም ልጁንም ይሸጥ ጀመር። የፍጻሜ ዘመን ዳር ዳር ያለው ሚስቱን ጭምር ገንዘብ ስለምታወጣ ሌላ ሚስት ያገባል፣ ልጁን ሌላ ይወልዳል፣ ይሸጥ ጀመር። እንዴት እንደሚያሳዝን አይነት ነገር እንዳለ ተመልከቱ። ይሄኛው ብዙም እንትን አይደለም፣ ግን እንትኑ ማለትን ሰማሁ አሉ። ሰማሁ ነው ያሉት። አሁንም በዳር ሀገርም በሌላም ሀገር ቢሆን ባሪያ መሸጥና መግዛትን ተወኝ። እንግዲህ ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመድ እያሰርሁ ስራ ለሚያሰራ ሰው እሰጥሃለሁ አሉ። የካቲት 29 10። ይሄ አሁን context ኡን በደንብ ተረዱት፣ ተመልከቱ። እምቢ ብትል፣ ብትሸጥና ብትለውጥ፣ ባሪያ ብትፈነግል፣ የሰውን ልጅ ባሪያ ብለህ ብትል ለሚያሰራ ሰው እሰጥሃለሁ፣ ራስህን እሰጥሃለሁ። ምን ማለት ነው ይሄ ብለን ስናስብ ሁለት አይነት የንግድ አይነቶች አሉ። አንደኛው slave trade ነው። Slave trade ከሆነ ሰዎችን ከኢትዮጵያ ውስጥ እየያዙ ወደ ተለያዩ ሀገራት መሸጥ ነው። ወደ ተለያዩ የአረብ ሀገራት፣ ወደ ተለያዩ ቦታዎች መሸጥ ነው። ይህ slave trade ነው። ሁለተኛው slavery ነው። Domestic፣ ቤት ውስጥ አስቀምጠህ ሳትከፍለው ባሪያ ማለት፣ slave is a person who worked without being paid ማለት ነው። They were considered as speaking animals. They were treated in a very dehumanized manner. They were highly segregated and marginalized. Menelik was not a passive onlooker of this development. ለዚህ ነው በጣም አዘኑና ራስህን አሉ። አየህ፣ የባሪያ ንግድ ከሆነ ወደ ሌላ ሀገር ትሄዳለህ። ከኢትዮጵያ ወጥተህ እዛ ሄደህ በባዕድ ሀገር ትሰቃያለህ ገንዘብ ሲባል፣ እዚሁ ለሚያሰራ ሰው፣ እርሻ ለሚያሳርስ፣ ምን ለሚያደርግ ሰው እሰጥሃለሁ አሉት። አንተ ራስህ በዛች ቦታ ትገባታለህ። መስመሩ ግን የተለያየ ነው። ከነ ዘመድህ ሲሉ ከነ ቤተሰብ። አሁን ማስፈራሪያው ክብደቱን ተመልከቱት። ባሪያ እንዳይሸጥ ምኒልክ የሚከላከሉ ነበሩ። ታዲያ እኚህን ሰው ምን ብዬ ነው እኔ በጣም እንትን ልላቸው የምችለው? በጣም በርካታ የሆኑ መረጃዎች ያሏቸው ናቸው። በዛ ላይ ኢትዮጵያውያንን አስተባብረው፣ አሁን አንዳንዶች ምን ለማለት ያስባሉ? ምኒልክ ተደብቀው ነበር የሆነ ቦታ ምናምን። በነገራችን ላይ ይገርማችኋል፣ የትኛውም ቦታ ላይ ዛሬም ቢሆን መሪዎች መሀል ሄዶ ጦርነት ውስጥ ገብተው የጅል አሟሟት አይሞቱ። መሪ ከተመታ ሰራዊቱ ይበተናል። ስለዚህ አመቺ ቦታ ሆነው በቀጥታ ትዕዛዝ እየሰጡ የነሱ ጥንካሬ እዛ ጋር ገብተው አንድ ጥይት እንደ አንድ ተራ ወታደር ከሚተኩሱት ይልቅ አመቺ ቦታ ሆነው የሚያታኩሱት ትልቅ ነገር ነው። ለዚህም ነው ኢትዮጵያውያንን 100,000 ኢትዮጵያውያንን ማሰባሰብ የሚችል ኃይል በወቅቱ የለም፣ ተበታትኖ ያለ ነበር። እንዲህ ሲጠሩ ያ ህዝብ ያውቃቸው ስለነበር እምዬ አላቸው። እምዬ በቃ ከዚህ በላይ ስለ አጼ ምኒልክ ብዙ አልልም፣ በጣም ብዙ አልልም። ስራዎቻቸው በደንብ ይታወቃሉ። በዛች ጊዜ እኮ በዛ ጦርነት አድዋ ኖሮ የተለያየ ሀገር የማሰባሰብ ስራ እየሰሩ ከዛ ውጭ የሰሯቸው ስራዎች ምኑን ከምንድን ነው ገልጸን የምንችለው? የሚገርም ነው እኮ። የኦዲት አገልግሎት ምኒልክ ናቸው ኢትዮጵያ ውስጥ የጀመሩት ኦዲት። ይሄ ባለስልጣን ሌባ እንዳይሰርቅ የኦዲት አገልግሎት አመጡ። ዛሬ እኮ የሚሰርቁት ናቸው የሚሰድቡን፣ በህዝብ ስም የሚሰርቁት። እነሱ በህዝብ ስም ለጥፋት GoFundMe ይሰበስባሉ። ታዬ ግን በዚህ ላግዙኝ እየሰራሁ ነው፣ አላቆምኩም። ለመስራት የሚያስችል አስቻይ ሁኔታ ግን ቤት ኪራይ አለ፣ የተለያየ ነገር አለ። ከዚህ አንጻር ደግፉኝ ብዬ ሰዎች አጠገቤ ስለቆሙ ያለቃቅሳሉ። ይህ ብዙ ነገር ቢደረግልኝስ ለእኔ ምን ይደንቃል? ለስንቱ አገር አጥፊ፣ ለስንቱ አገር በዳይ ተደርጎ እንኳን አደጋ መከራ ለደረሰበት ሰው ቀርቶ በደንብ አድርጌ ያሳያቸዋለሁ። ይሄንን የኦዲት አገልግሎት፣ የዱር እንስሳት አጠባበቅ ህግ። በነገራችን ላይ ብዙ አንዳንዴ ሙክታሮቪች ኦስማኖቫ ያሻግር የዱር እንስሳት አጠባበቅ ህግ ዶሮ እንኳን ተዘቅዝቆ እንዳያዝ ያወጡ ናቸው አጼ ምኒልክ። አናውቃቸውም። የፖስታ አገልግሎት ያስጀመሩት ማን ናቸው? እሳቸው። አንድ ጊዜ አንድ በጣም የምወደው ምሁር እንደዚህ ብሏል። በሳቸው እየጻፋችሁ በሳቸው ስልክ እየተነጋገራችሁ ብሏል። የየብስ ትራንስፖርት ያስጀመሩት ምኒልክ ናቸው፣ እየነዱም ጭምር። ምን አይነት የጀግና ጀግና ናቸው አጼ ምኒልክ። በጣም ይገርመኛል። የሬዲዮ አገልግሎት ባልነበረበት በሩቁ ዘመን ለክተት ዘመቻ ወይም አዋጅ ከሰገነት ላይ ነጋሪት ተጎስሞ አዋጅ አዋጅ፣ የደበሎ ቅዳጅ፣ የሰማ ላልሰማ አሰማ የሚለውን የአዋጅ ወይም የክተት ጥሪ ሲደረግ የሰማ ሁሉ ንጉሥ በሰፊ ነጋሪታቸው በቆላፋ እንጨታቸው ያስነገሩት አዋጅ ነው በሚል የበለጠ አጽንኦት ይሰጠው ነበርና የሚገርም ነው። የሬዲዮ አገልግሎት አይገርምም? ተተርጉመው ነው ለህዝብ የተሰራጩት እና እንዲህ አይነት ሰው ናቸው። በጣም የሚገርም ነው። የመጀመሪያ ደረጃ ሕክምና አሰጣጥ ዘዴ በጣም በጣም ምን ያልሰሩት ስራ አለኝ ሰው። እና በ20ኛው ክፍለ ዘመን መባቻ ላይ በሶስቱ ታላላቅ ጎዳናዎች ምኒልክ ጎዳና፣ ራስ መኮንን ጎዳናና ሩ ሊዮን ፍራንቺስኮ ጎዳናዎች ላይ የትራፊክ መብራት አገልግሎት ጀመረ። የሚገርማችሁ እኮ አጼ ምኒልክ ቤተ መንግስት እንትን ካሉ በኋላ አድዋ ላይ አሸንፈው ተሸናፊዋ ጣሊያን የመጀመሪያውን ኤምባሲ ሌሎችም ሲከፍቱ ምን አደረጉ? አይታችሁ ከሆነ ከቤተ መንግስቱ ዙሪያውን በተለያየ አቅጣጫ ሰጧቸው። ለምን? እንዲጠብቁ ጭምር ነው። ጠባቂያቸው እንዲሆኑ፣ ተጨማሪ ጠባቂ እንዲሆኑ። አንድ ሁለተኛ የሰጧቸው ኤምባሲ ጉድጓድ እያሻገሩ ነው። ስለዚህ ጉድጓዱን ለማሻገር ኤምባሲዎቹ ድልድይ ይሰራሉ። ምን አይነት ጥበብ እንዳላቸው ድልድይ ይሰራሉ። እንደገና 7000 ጣሊያን ተማርኳል። ቁጭ ብሎ ልትወጋኝ መተህ ይቅርታ አድርጌልህ ደግሞ ቁጭ ብለህ ትመገባለህ ብለው የአዲስ አበባን መንገድ ያንን 7000 የጣሊያን ምርኮኛ በስርዓት ያሰሩ ሰው ናቸው። እና ምን እኔ እኮ ስለሳቸው ገና ሆኑ ነገሮች አሉና እነዚህን በደንብ ላሳያችሁ እፈልጋለሁ። ያደረጓቸው ስምምነቶች የቀይ መስቀል ማህበር፣ የፈንጣጣ ክትባት፣ የመጀመሪያው ሲኒማ ቤት እና ቤተ መንግስቱን ደግሞ ብታዩት አይታችሁታል። ይህንን ቤተ መንግስት እግዚአብሔር ይመስገን በተለያየ መንገድ አይታችኋታል። የሚኒስትሮች ምክር ቤት፣ የካውንስሎች አዳራሽ፣ ቤተክርስቲያን፣ ምን የሌለ ነገር አለ። የማተሚያ መሳሪያ፣ በርካታ ነገሮች ይዘው ነበር እና መጨረሻ ላይስ አጼ ምኒልክ ሲሄዱ ምን ትተው ሄዱ? የትኛውን ርስታቸውን ትተው ሄዱ? መኳንንቱና መሳፍንቱ ቦታ ተከፋፍለዋል። ምኒልክ ለእርሶ ምንም አልቀረም ሲሏቸው እንዴ ሁሉም መሬት የኔ ነው፣ የት ይሄድብኛል? ምንስ አደርገዋለሁ ወስጄ? እናንተ ይልቅ ከድሃው ላይ አትከፋፈሉ፣ ከድሃው ላይ አትቀሙ፣ እኔ ይቺው ትበቃኛለች ብለው አይታችኋል። በዛው በቤተ መንግስታቸው ውስጥ ኖሩ። ምን አይነት ነገር ነው? እና አጼ ምኒልክን አሁን እኔ ተነስቼ እንትን ልበል አልችልም። ከዚህ በተረፈ መራራ እውነት በኢትዮጵያ ታሪክ የሚለው መጽሐፍ ጦቢያ መጽሐፍት መደብር፣ እሱን እንኳን መጽሐፍ አስቡት፣ 103,000 ኮፒ ነው የሸጥኩት። በህገወጥ 500,000 ኮፒ ተባዝቷል። እኔ ራሴ 64 ኮፒ ከመጽሐፍት እንትኖቹ ጋር ይዘን ሰውየው ይቅርታ ጠይቆ ቢከሰስ 8 ዓመት ይታሰራል። ከሚታሰር የልጆች አባት ነው። ይዘን መጽሐፎቹን አቃጥለናቸዋል። ለምን? እኛ በ80 ግራም ነው ያዘጋጀነው መጽሐፉን። Laminate አድርገን በላብ እንዳይበላሽ አድርገን ነው ያዘጋጀነው። በ150 ብር ነው ለኢትዮጵያውያን ያቀረብነው እና 103,000 ኮፒ እንትን አልኩኝ። ያ ሁሉ ነገር ተባዛ፣ ብዙ ነገር ሆነ እና ታዬ ይህንን አበረከተ። በነገራችን ላይ በ eBay እየሸጡ ቸበቸቡበት። 5 ሳንቲም ለታዬ ሰጥተው አያውቁ። በተለያየ መንገድ የወሰዱት ጦቢያ መጽሐፍት መደብር ድርጅትና እኔ ብቻ እሱ ነው። እና በነገራችን ላይ አጼ ምኒልክ ታላቁን በተመለከተ የቀረቡ አስተያየቶችን የሚጠቅሙትን እነዚህ እንትን ያሉት አሉ። ይሄ ሚኮ ስለሺ ማን ነው ፈቶ የለቀቀብን ይሄን ሰው ይላችን ትንሽ ልመልስለት። ግድ የላችሁ፣ ግድ የላችሁ፣ በፈጠራችሁ። ፈቶ የለቀቀኝ ህሊናዬ ነው። አላሳርፍ ያለኝ የኢትዮጵያውያን ፍቅር። ራስ ደስታ ዳምጠው የሚባሉ ሰው አንተ አታውቃቸውም። ይኸውልህ በዛ በ5 ዓመቱ የነጻነት ትግል ጊዜ ጣሊያንን ለመዋጋት 80,000 ሰው ይዘው ቦረና ሄዱ። እኚህ ሰው ከየት ነው እነዚህን ኢትዮጵያውያን ያመጡት ብለህ ስታስብ ከትግራይ፣ ከአማራ፣ ከኦሮሞ፣ ከተለያዩ የኢትዮጵያ ማህበረሰቦች መርተው 80,000 ሰው ይዘው ሄደው 40,000 ፕሮፌሰር ባህሩ ዘውዴ emeritus professor History of Modern Ethiopia ብለው በጻፉት መጽሐፍ እንደሚታየው 40,000 በወባ በሽታ ሲያልቅ በሌሎች መረጃዎች ደግሞ ተጨማሪው 35,000 በ mustard poison gas አልቋል። የነሱ መስዋዕትነት ነው ፈቶ የለቀቀኝ። እጅግ በርካታ መምህራን ከመላው ኢትዮጵያ መጥተው አስተምረውኛል። እነዛ ኢትዮጵያውያን በብሔረሰብ ልዩነት አላስተማሩንም። ያ ነው ፈቶ የለቀቀኝ። አብዲሳ አጋ፣ ጃገማ ኬሎ፣ አቢቹ፣ በርካታ ጀነራሎች፣ የኦሮሞ ጀነራሎች፣ የአማራ ጀነራሎች፣ የተለያዩ በየታሪክ ዘመኑ የከፈሉት መስዋዕትነትና ያልተዘመረላቸው ደግሞ እልፍ ጀግኖች በየቦታው ወድቀው የቀሩት በሀሳብ ይመጡብኛል። ጎን ለጎን ኦሮሞ ነህ አማራ ነህ ሳይሉ ጎን ለጎን በጋራ የወደቁ፣ ጎን ለጎን በጋራ ያረሱ፣ ዛሬ እንዳያርሱ የምታደርጓቸው፣ ዛሬ ወጣቶች አብረው እንዳይጫወቱ በቋንቋ እንዲከፋፈሉ የምታደርጓቸው ለ50 ዓመታት ያህል እነዛን የማዳን ጥሪ ነው ፈቶ የለቀቀኝ። ይሄ እውነት ነው ፈቶ የለቀቀኝ። ይሄም እውነት ነው። ሰርተህ አትበላም ምናምን የሚሉ ነበሩ አይደለ? ይኸውልህ ከ35 ዓመት በላይ ሰራው። የጡረታ እድሜ ላይ ነኝ እኮ። በኢትዮጵያ 55 ዓመት ጡረታ በተለያየ እንትን ማስከበር ትችላለህ። እኔ ወደ 58 ሰኔ 22 ላይ ደርሳለሁ። ስለዚህ ለሀገሬ ከ35 ዓመታት በላይ አገልግያለሁ እኮ። አብዛኛውን ጊዜ ያገለገልኩት በነፃ ነው። እሱ በገንዘብ ቢተመን መቼም ከፍለህ አትጨርሰኝም። እኔ የተዋለልኝን ውለታ ከፍዬ መጨረስ አልችልም። እና እነዚህን ሰዎች መልስ የምሰጣቸው በዛው ትምህርት እንዲሆን ነው እንጂ አሁን ለዚህ ሰውዬ እድር ለረሳው፣ አረፍተ ነገር አሳክቶ ለማይችል እንትናልም ሀቀኛ የታሪክ ምሁር ይላል። ደግመዋለሁ፣ የታሪክ መምህር ነኝ። እጅግ በጣም እኮራለሁ። Bless you, telling the truth, always clever ይላል መሐመድ ኢብራሂም። መሐመድ ኢብራሂም አመሰግናለሁ። አላህ እጅግ አብዝቶ ይባርክህ ሙስሊም ወንድሜ። እና እንደሱ አይነት ነገር አለ። ታየ ሀቀኛ ሰው የሚል አለ እና በጣም ደስ የሚሉ አስተያየቶች ናቸው ያሉት። አይ መምህር፣ ይህ ትውልድ እኮ በወያኔ ከፋፋይ መርዝ ታጥኗል። አሁንም እያስቸገረኝ ያለው እሱ ነው። Keep up your good work ይላል፣ አንበሳ ይላል። በጣም ደስ ይላል። Wow, wow, wow! እዛ ጋር መልስ እየሰጧቸው ነው። እንደውም እነዚህ መልስ አትስጧቸው። የታሪክ አባት ነዎትና ታላቅ ክብር አለኝ። እውነተኛ የኢትዮጵያ ታሪክ መጻፍ እፈልጋለሁ አለ ተመስገን ታደሰ። በነገራችን ላይ የኢትዮጵያ ታሪክ መጻፍ ከፈለግ አንተ በተለያየ መንገድ አንብበው። ነገር ግን Ancient and Medieval History of Ethiopia to 1270 AD በቀጥታ ፕሮፌሰር ሰርገው ሀብለስላሴ ያዘጋጁት፣ Church and State ፕሮፌሰር ታደሰ ታምራት ያዘጋጁት፣ History of Modern Ethiopia to 1974 ወይም 1991 emeritus ፕሮፌሰር ባህሩ ዘውዴ ያዘጋጁት፣ ካሳ and ካሳ አዲስ አበባ ዩኒቨርሲቲ በተለያየ ሁኔታ ያዘጋጀው፣ ገዳ Three Approach to the Study of African Society በፕሮፌሰር አስመሮም ለገሰ በኤርትራዊው በምንወዳቸው ወገኖቻችን ወንድሞቻችን፣ አንዳንዱ በጣም የሚናደደው ኤርትራውያንን ይወዳል ነው። ድብን አርጌ ድብን አርጌ መልኮቼ አጋሮቼ ምን አደረጉ? እንዴት ሰው እንደሚወዱ፣ እንዴት ሰው እንደሚያፈቅሩ፣ ነክሰው ማይዙ ልቢ ወያኔ ያልተባሉ ወዳቸዋል። ድብን አርጌ ድብን አርጌ እንትን ላለው ባንዳና ተላላኪ ምኒልክን አይወድም ይላል። ትክክል ነው። የአጼ ምኒልክ ታሪክ እንግዲህ በደንብ አንብቤያለሁ። አሁን ቢያነቡ ቢያዳምጡ ደስ ይለኝ ነበር። ቁጭ ብለው ወይኔ ወይኔ ቢያዳምጡ እንዴት እንዴት ደስ ይለኝ ነበር። የሚገርማችሁ ነገር የሚጠሏቸው ሰዎች ዛሬ የተለያዩ የሚጠሏቸው ጽንፈኞች በአማርኛ በእንግሊዝኛ መቼም አይግባቡም፣ አይችሉም። ጥቂቶቹ ናቸው የሚችሉት። በጣም በጣም በሚገርም ሁኔታ በአንድ ቋንቋ እንዲግባቡ ያደረጉ ሰው ናቸው። አሁን ብሪታንያ በቅኝ ግዛት ብዙ የዓለም ክፍል ይዛለች። ለምን በእንግሊዝኛ ተግባባን ብሎ ሰው ዛሬ አያለቃቅስም። የኛ እኮ ግርም የሚል በሽታ እኮ ነው። ምን አይነት ነቀርሳ እንደሆነ፣ ምን አይነት gangrene እንደሆነ ይገርመኛል። በአንድ ቋንቋ ሰዎች በመግባባታቸው ምንድን ነው እንትን መኖር ደጉ ያለ ክፋቱ ክፋት ጫኑበት። የዘመናችን ተማርን ብለው የሚገሉ የደም የጉጅሌ ስብስብ በጣም ይገርምሃል። አጼ ምኒልክ እንግዲህ ቅድም እንደነገርኩ ነው። እንወድሃለን መምህር እና ከዚህ በላይ አልሄድም። ብዙ አስተያየቶች አሉ። እያንዳንዱ አስተያየቶች ደስ የሚሉ ናቸው። ጥቂት አልፎ አልፎ የሚመጡ ደስ የማይሉ ባዶ በሆነ የፌስቡክ account የሚመጡትን ዲጂታሎች በተመለከተ እግዚአብሔር ልቡናን ይስጣችሁ፣ ቀና ልብ ይስጣችሁ። እኔ ታዬ ቦጋለ አረጋ ኢልመ ደስኦዳ የትግራይ ህዝብ ወዳጅ ነኝ። የትግራይን ህዝብ በጣም ወደዋለሁ። የትግራይ ህዝብ ክቡር ህዝብ ነው። ፈሪሃ እግዚአብሔር ያለው ህዝብ ነው። እንደ ማንኛውም ህዝብ የሚያዝን ነው። ግን ሞተር አይደለም። እኛ ካሶኒ ምናምን ገቢና አይደለንም። ሞተር አይደለም። እንደ ማንኛውም የኢትዮጵያ ህዝብ እኩል ህዝብ ነው። እንደ ማንኛውም የኢትዮጵያ ህዝብ ወደዋለሁ። ምን የመሳሰሉ ምርጥና ድንቅ ልጆች እዚህ አሁን አሜሪካ መጥቼ በዚህ ወቅት በስነ ስርዓት ያነጋገሩኝ የትግራይ ልጆች አሉ። ፊት ለፊት መውጣት ብንወጣ ለእንደዚህ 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 ሰግተን ነው እንጂ አንተ የምታቀርበው ነገር ትክክል ነው፣ የሚያፋቅረው መንገድ ያንተ ነው ብለው አጠገቤ የቀረቡ ምርጥ የሆኑ ጥዑም የትግራይ ልጆች አሉ። ምርጥ የሆኑ እጅግ በጣም የምወዳቸው፣ በተለይ ለትግራይ ህዝብ ደግሞ ልዩ ክብር አለኝ። በየዘመኑ መከራ ቢፈራረቅበትም ከኢትዮጵያዊነቱ ነቅነቅና ፈቀቅ ያላለ ግድ ሆኖበት ተይዞ ነው። አሁን በደርግ ጊዜ መፈክር የሚወጣው የሚያደርገው ሁሉ ደርግን ወዶ ነው አይደለም፣ በመሳሪያ አፈሙዝ ተይዞ ነው እንጂ የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር ደም ነው። አብሮ አጥንቱን የከሰከሰ፣ ደሙን ያፈሰሰ፣ ለኢትዮጵያ ህዝብ ህልውና የሰራ ነው። የትግራይ ህዝብ ላይ አንድም ቀን ምንም ብዬ አላቅም። እንደምታውቁት ሁላችሁም ታውቃላችሁ። ወያኔና የትግራይን ህዝብ ግን ለማያያዝ ይሞክራል። ለምን? መደበቅ የሚችሉት ህዝብ ውስጥ ነው። አቅም የላቸውም። በራሳቸው ቆመው ለመሄድ አቅም የላቸውም። ወንጀላቸውን ያውቁታል። ስለዚህ ያላቸው እድል ምንድን ነው? ህዝብ ውስጥ መደበቅ ነው። ቡችሎቻቸው ደግሞ እየተከተሉ መጮህ ነው። These are really terrorists ናቸው። በጣም የሚገርመው እኛ ሀገር እኮ የተለመደው authoritarian እንትን ነው። Concentration of power only in the hands of one person ነግሬያቸዋለሁ። በአንድ ሰው እጅ ስልጣን የሚከማችበት። ስለዚህ እነሱ ስልጣን አከማችተው ጥሩ ነገር የሰሩ ይመስል የትግራይ እናቶች፣ የትግራይ እናቶች ይሉኛል። ለትግራይ እናቶች አለቅሳለሁ። ለማይካድራ እናቶች አለቅሳለሁ። ለአማራ እናቶች ማይካድራ ለተጨፈጨፉ፣ ለአርቲስት ኤቢሳ አዱኛ ከመኪና ኋላ ጎትታችሁ ለገደላችሁት አለቅሳለሁ። ወያኔዎች የረሳን መሰላችሁ? ኢሬቻ ውስጥ ወደ 1000 የሚጠጋ ሰው፣ ያው ቁጥሩ እንዳይነገር በተለያየ መንገድ በጊዜው ሚዲያው በእጃችሁ ስለነበር አድርጋችኋል። የኦሮሞ ልጅ እግዚአብሔርን ሊያመሰግን በወጣበት ቦታ ላይ እንዴት አድርጋችሁ በእቅድ እንደጨፈጨፋችሁት ይታወቃል። እስር ቤቶቹ በኦሮሞ ተሞልተው ኮዳ ይንጠለጠልባቸው እንደነበር፣ ይገደሉ ይረገጡ እንደነበር፣ ይሰቃዩ እንደነበር፣ ታዬ ደንደአ ብቻ 10 ዓመት ታስሯል። እነ ጋዜጠኛ ውብሸት ታዬ በጣም በርካታ፣ በፖለቲካ አንገናኝም፣ ላንገናኝ እንችላለን፣ መገናኘት የለብንም። ነገር ግን የፈጠራችሁት ነገር ረሳችሁት። ቆቦን የረሳን መሰላችሁ? የቆቦን ጭፍጨፋ፣ ጅምላ ጭፍጨፋ፣ ደሴ ላይ የፈጸማችሁትን ጅምላ ጭፍጨፋ፣ ኮምቦልቻ ላይ፣ ወልዲያ ላይ፣ ሸዋሮቢት ላይ 27 ዓመት የፈጸማችሁትን ጅምላ ጭፍጨፋ እግዚአብሔር ለምን እንደሆነ አላውቅም፣ ሰዎችን በታሪክ ውስጥ መሪ አድርጎ ሲያስቀምጣቸው፣ የስልጣን ወንበር ሲያስቀምጣቸው ያን ወርቃማ እድል ካመለጣቸው አያገኙትም። ያ ወርቃማ እድል ምንድን ነው? የመጀመሪያው በብሔረሰቦች መካከል ያለውን ፍቅር፣ ሲያጠፉት የነበረውን ፍቅር ለመመለስ የሚያስችሉ ግዙፍ ፕሮጀክቶች ሰርቶ በይፋ እንትን ማድረግ። አንደኛ ሰው የሚፈልገው የፖለቲካ እኩልነት ነው። ሁለተኛ የሚፈልገው ማህበራዊ ፍትህ ነው። ሶስተኛ የሚፈልገው economic democracy፣ free enterprise፣ fair distribution of resources፣ ፍትሃዊ የሆነ የሀብት ክፍፍል ነው። በነፃነት በሀገር ውስጥ የመዘዋወር የመስራት ነው። ሰው በሰው ሀገር እየሰራ አይደል?
እኛ እኮ አሜሪካ መተን እየሰራ ነው። አሁን አቁሜ ነው እንደዚህ ሰዓት ላይ ዝናብ ነው ያለው። ውጩን ባሳያችሁ እዚህ ያሉ ሰዎች ይታዘቡኛል። ኃይለኛ ዝናብ አለ፣ ዝናብ አለ። ሁለተኛ ደግሞ ይሄ ሰዓት በጣም የምወደው ሰዓት ነው። ከምሳ ሰዓት በፊት ከቁርስ ሰዓት በኋላ ያለው ስለሆነ እኔ አሁን የምሰራው ስራ የለበትም። እያንዳንዱ ኢትዮጵያዊ እዚህ በሚሊየን እየሰራ ነው። ለዚህ ነው let God continue to bless the United States of America የምንለው። አሜሪካን እግዚአብሔር ይባርካት የምንለው ለዚህ ነው። ብዙዎች ሲሰደዱ መጠለያ ሆነች። ስለ አሜሪካ ክፉ ልትናገር አልፈቅድም። አሜሪካን ወዳታለሁ። I love the United States of America። ለዚህ ነው ለዛ ነው ብትል ኢትዮጵያንስ በለው። ስለማን ነው የምጮኸው? ስለማን ነው የምለፈልፈው? እናቴ፣ ደሜ፣ መንፈሴ። ዳንኤል ክፍሌ፣ መምህር ታዬ በኢትዮጵያ ታሪክ ከመጽሐፍ ባሻገር በትንታኔ እጅግ ድንቅ ነበር። ትክክል ነው። መጽሐፉን አግኝተው ያነበቡት ሰዎች እንዳንተ ያነበቡት እንትን ይላሉ። ውቢቱ አለልኝ መናየ ፈጣሪ ይጠብቅ መምህር፣ በጣም እናመሰግናለን። ታዬ ቦጋለ ትክክለኛ እውነተኛ ኢትዮጵያዊ ትላለች ፍሬዌኒ ሚካኤል። በጣም ነው የማመሰግነው ፍሬዌኒ። የፋኖን ትግል እንዴት ታየዋለህ መምህር ነው ያለው። እንግዲህ ያው አዲስ ስለመጣችሁ ነው። እኔ ሁሌ ያለው አንዳንድ ሰዎች የት ጠፍተን ይላሉ። በየ2 ቀኑ ቢያንስ እዚህ ያሉ ሰዎች አሉ። በድምፅና በምስል ገብቻለሁ። የፋኖን ትግል ምን ብያለሁ ትላንትና? ታግላችሁ መንግስትን ለውጣለሁ በ radical መንገድ ብላችሁ የምታስቡ ሰዎች ያ የእናንተ ጉዳይ ነው። እኔ የፋኖ ትግል ምንድን ነው? ፋኖ ምንድን ነው? አንደኛ አላማከረኝም። ሁለተኛ ለምን እንደሚታገል አላማውን ፕሮግራሙን አላውቅም። ሶስተኛ አደረጃጀቱን አላውቅም። ስለዚህ የፋኖን ትግል እንዴት ታየዋለህ? የኦነግን ትግል እንዴት ታየዋለህ? የምናምን የሚሉትን ጥያቄዎች አልመልስም። የብልጽግናን ሰዎች ድጋፍ እንዴት ታየዋለህ ብትሉኝ አልመልስም። ምክንያቱም እያንዳንዱ የራሱ ነው። እኔ የመጣሁት የሆነ ትግልን ለማየት የሆነ የፖለቲካ አመለካከትን ለማስረጽ አይደለም። በታሪክ ትምህርት ላይ ያለው የአረዳድ ስህተት ኢትዮጵያን ወደ ቁልቁለት እየከተታት ስለሆነ ለአሁኑ ትውልድ ብቻ ሳይሆን ለሚቀጥለው ትውልድ ነቀርሳ እያወረሰ ስለሆነ ጠይቀኝ። ያነሳሁት ስለ አጼ ምኒልክ ነው፣ ስለ ፋኖ አይደለም። አጼ ምኒልክና ፋኖ ግንኙነት የላቸውም። ስለዚህ ባነሳሁት ርዕስ ዙሪያ አንዳንድ ተማሪዎች አሉ፣ ሰው ሂሳብ እያስተማረ ፊዚክስ፣ ኬሚስትሪ የሚጠይቁና ይሄ ደግሞ ከዛም የባሰ ነው። ስለዚህ እዛ ጋር ያለውን ነገር ምንም አይነት ነገር ልልህ አልችልም። አላማ ለበጎ ሊሆን ይችላል፣ ላይሆንም ይችላል። ግን አላወከኝም። እኔን ብዙ አመት ተማሪዎች የተለያዩ ጥያቄዎች እየጠየቁኝ ስመልስ የኖርኩ ሰው ነኝ። በርካታ ስልጠናዎች ለዩኒቨርሲቲ መምህራን፣ ለፖለቲካ ትልልቅ አመራሮች፣ ለተለያዩ መምህራን ዞሬ ስልጠና የሰጠው ነው። ለተለያዩ መስሪያ ቤቶች ስልጠና የሰጠው ሰው ነኝ፣ ያውቃሉና ስለዚህ እኔ ለሚነሱ ጥያቄዎች መልስ እንዴት መመለስ እንዳለብኝ ያውቃለሁ። ስለዚህ አላውቅም፣ ስለዛ ድርጅት ምንም አውቀው ነገር የለም። በጣም ነው የምወደው እውነተኛ የታሪክ ምሁር፣ እግዚአብሔር ይባርክ። እንግዲህ እንደዚህ አይነት አስተያየቶች ናቸው ያሉት። በጣም አመሰግናለሁ። እምዬ ምኒልክ የኢትዮጵያ ሕዝብ ወዳጅ። እምዬ ምኒልክ እምዬ የሚል ስም ነው ህዝቡ የሰጣቸው። እምዬ የተባሉ መሪ ናቸው። እምዬ ለመባል ለመሰኘት የተሰኘ መሪ በታሪክ ውስጥ አላውቅም። እምዬ አያዳሉ ምን አይሉ፣ በባዶ እግራቸው እየሄዱ፣ የወርቅ ጫማ እኮ አላቸው፣ ግን እሳቸው በባዶ እግራቸው ነው የሚሄዱት። ግብር አምጥተው አብረው ነው የሚበሉት። አጼ ምኒልክ ከቤተ ክርስቲያን አይቀሩም። በጣም የሚገርማችሁ ስለ አጼ ምኒልክ አንድ ነገር ልንገራችሁ። እያንዳንዱ ገበሬ በግሉ ከተለያየ ቦታ መጥቶ ወርቃማ ትንፋሽ ይድረሰኝ ብሎ አጼ ምኒልክ ፊት ፍትህ ይጠይቅ ነበር። መዓት ጽሁፎችን አይቻለሁ። ምንድን ነው የሚሉት ሲመልሱ? ለደጃዝማች እከሌ፣ ለራስ እከሌ፣ ለበላምበራስ እከሌ፣ ለፊት አውራሪ እገሌ የሀገሬ ገበሬ ካልተበደለ እንዲህ ብሎ እያለቀሰ አይጮህም። ይሄን ይሄን አደላድለህ በዚህ በጠየቀው መሰረት አስተካክልለት፣ እምቢ ብትል ግን ከስልጣንህም ከርስትም ነቅልሃለሁ እያሉ ለገበሬ እያዳመጡ፣ አንድ ገበሬ እኮ ነው ቁጭ ብለው የአንድ ገበሬ ጉዳይ እያዳመጡ የሚፈቱ ከቤተ ክርስቲያን ሲመለሱ ሰው ናቸው። ምንድን ነው የውጭ ሰዎች የመሰከሩላቸው? አይ እሱኛውን በሌላ ፕሮግራም ላይ አንድ መስራት አለብኝ። ወደ ጨረቃ እኮ መንገድ መስራት ይቻላል ቢሏቸው አሉ ነጮቹ፣ ዛሬ እንጀምረው ይላሉ። እና ስለ ተራማጅነታቸው የተጻፉ የተለያዩ ጽሁፎች አሉ። መራራ እውነት በኢትዮጵያ ታሪክ ላይ አስቀምጨዋለሁ፣ ግን እሱን አነብላችኋለሁ ከማብራሪያ ጋር በጣም ስለሚያስፈልግ። እኚህን ሰው ነው፣ እኚህን ታላቅ ሰው ማምጣት አልተቻለም እኮ እሳቸውን። ከአጼ ምኒልክ በኋላ ልጅ ኢያሱ መጡ።
እዛ ጋር በደንብ አሳያችኋለሁ። ከዛ ዘውዲቱ ምኒልክ መጡ። ግን ከስር ያሉት ኃይለ ስላሴ ናቸው። የኃይለ ስላሴ ስርዓት መጣ፣ የደርግ ስርዓት መጣ፣ የህወሓት ስርዓት መጣ፣ የብልጽግና ስርዓት መጣ። ሁሉንም እንመልከተው እና ከዛ በኋላ አጼ ምኒልክ ሳትወዱ በግድ ይገዝፉባቸዋል። እንግዲህ አጼ ምኒልክ እኮ የነበሩት ያኔ ነው፣ በአውሮፓ አቆጣጠር ከ1889 እስከ 1906 አልጋ ላይ ውለዋል። 06 በቃ እዛ ጋር 11 ዓመት፣ እዛች ጋር 6 ዓመት። እድል ያገኙት ስንት ዓመት ነው? 17 ዓመት ብቻ ነው። በ17 ዓመት የሰሩት ግን እጅግ በጣም ከሚፈለገው በላይ ተአምር ነው። ሌላው አኖሌ እዚህ ቦታ ዘመቱ ምናምን ሲባል ምኒልክ ምን ነበሩ በወቅቱ? ንጉሠ ነገሥቱ እኮ አጼ ዮሐንስ ናቸው። የአኖሌም ጦርነት ሲካሄድ፣ የጨለንቆም ጦርነት ሲካሄድ ንጉሠ ነገሥቱ አጼ ዮሐንስ አራተኛ የትግራዩ ናቸው። አጼ ምኒልክ ዋጡት። አሁን አማራው ላይ ነው አይደለም የምትዘምቱት። ከዛ አንተ የአማራ እንትን ነህ፣ የአማራ ደም አለ፣ ራስም አማራ ነህ ምናምን። እኔ ስለ ደሜ አይደለም የምጨነቀው። ሁልጊዜ እኮ ኢትዮጵያዊነቴ ነው አይደል ጎልቶ የሚወጣው። ከዛፍ አልተላጥኩም። ቤተሰብ አለኝ፣ ቤተሰቦች አሉ፣ ይታወቃሉ። አደባባይ ላይ የሚታወቁ ቤተሰቦቼ ናቸው። እሱን እንተውና የአማራ ሕዝብ ብላችሁ ከአጼ ምኒልክ ጋር ለማጣበቅ ስታስቡ እነዚህ ጦርነቶች በተካሄዱበት ጊዜ ጎጃም አብሯቸው የለም። በደንብ ላስምርላችሁ። ከጎጃም ጋር ሊሙ ላይ ተዋጉ፣ እምባቦ ላይ ተዋጉ። ጎጃም የለም። ጎንደር ጭራሽ የለም፣ ወዲያ ነው። ወሎ የለም። ከአጼ ምኒልክ ጋር የዘመቱት እነማን ናቸው? ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ፣ ሌቃ ቄለም፣ ሌቃ ነቀምት፣ አከቹ፣ ሁምበና፣ ወረንቲሻ የተለያዩ የደቡብ እንትኖችን ጨምሩበትና እነዚህ ዘመቱ። የት? አኖሌ ላይ። በማን ስር? በንጉስ ምኒልክ፣ በንጉሰ ነገስት አይደለም። Emperor አልነበሩም። King of ሸዋ ነበሩ። ዘመቱ። ታዲያ አሁን ዛሬ ጎጃሙ፣ ጎንደር፣ ወሎ፣ እስቲ ሌላውን እንቶ ይሄ በጣም ሰፊ ቁጥር ያለው አማራ እዛ ጋር ሌለም። አንድ ሁለተኛ ጥቂት ጦረኞች ናቸው ከሰሜን ሸዋ የሚሄዱት። ያ ሁሉ የኦሮሞ የጦር ጀነራል እዛ ጋር ሄደው እንትን ያለው አለ። ስለዚህ እንዲህ ከሆነ ሁላችንም አለንበት። ምንድን ነው ያልኩት? ጦርነቱ ላይ የተሳተፉ አካባቢዎች ይለዩና እንዳልኳችሁ ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ወለጋ እነዚህ በሙሉ ይለዩና የተለያዩ በዛ የነበሩት የደቡብ ህዝቦች ከዛ የሰሜን ሸዋም ወኪሎች ይገኙና እነ ቦረና፣ እነ ጉጂ፣ እነ ጎጃም፣ እነ ጎንደር፣ እነ ወሎ፣ እነ ትግራይ ዳር ቆመን አኖሌ ላይ ይቅርታ ሲጠያይቁ እንመልከት። የለንበትም ነው ያልኩት። ይሄ ጥፋት አለው። ይሄ እውነት አይደለም። ይሄ እውነት አይደለም። ከዛ እንዲህ እንዲህ አድርገዋል ምኒልክ ይሄን ግፍ ፈጽመዋል አላችሁ። Okay፣ ለነጻነት ነው አይደለ ብዙዎቻችሁ የምታገሉት? ከዛ በኋላ የነጻነት ታጋዮቹ እነ ህወሓት እነ የተለያዩ ቡድኖች እናንተ ምን እየፈጸማችሁ ነው? አጼ ምኒልክ ፈጸሙ ያላችሁትን ግፍ በዛች 17 ዓመት በዛ ጥንት ዘመን በዛ በ18 ምናምን 19 ምናምን ላይ እንትን ነው ገና ይሄ ሁሉ ዓመት ካለፈ በኋላ እናንተ ዛሬ የፈጸማችሁት ወይም የምትፈጽሙት ግፍ በምን ይለካ ይሆን? በምን ይነጻጸር ይሆን? ይሄ እውነት አይደለም። እንደው ምንም ዳኛ ኖሮ ውጪ ሆነን ማንም ሰው በማይጠይቀን ሁኔታ ብንወያይ እንደው ትንሽ ሞራል አላችሁ? አንድ ላይ አንድ ሰው ቆሎ የሚያዞር ልጅ ተሰብስቦ በጋራ የሰቀለ ሰው ሻሸመኔ፣ አማራ ክልል ቦታውን በትክክል አላስታውስም፣ መርፌ ሊወጉ ነው ብለው በዱላ ቀጥቅጠው የገደሉ። የህወሓትን ደጋግሜ ተናግሬያለሁ፣ የኦነግን ደጋግሜ ተናግሬያለሁ። እና እንዲህ አይነት በደል በሚሰራበት ቦታ ላይ ስለ ምኒልክ ለማንሳት ምን ሞራል አለን ሲጀምር? አሁን እኔን አንዳንዴ እንዲህ እንዲህ የምትሉ ሰዎች አላችሁ። እኔ ሳቅ በጣም ነው እማዝንባችሁ። እኔ ምንድን ነው ያልኩት? ህወሓት በአፋርና በአማራ ላይ ጅምላ ጭፍጨፋ ፈጸመ አትፈጽም አልኩ። ጅምላ ጭፍጨፋ የሚፈጽመውን ይሄንን የናዚና የፋሽስት ስብስብ እዛው ቦታ ላይ ሰዎች እንዲያስቆሙና ራሳቸውን ከማህበረሰባቸው ከእልቂት፣ ከጥፋት፣ ከጅምላ ጭፍጨፋ እንዲድን አደረኩ። ምንድን ነው ይሄ? ምንድን ነው ችግሩ? እናንተ ለማጥፋት የመጣችሁ ሰዎች እየጻፋችሁ ጭና፣ አጋምሳ፣ ጋሊኮማ፣ ማይካድራ በደም አጨቅይታችሁ ምድሩን ዘርፋችሁ እንዴ! አረ እንደው እኔ ያለመንኩም ድጋፍ ጠየቅኩኝ። እንደ ማንኛውም ኢትዮጵያ ራሴን ለማጠናከር እዚህ እንደመጣ የተለያየ ታዋቂ እንትን አልኩ እንጂ እንዴ እኔ እኮ ሊጥ አልሰረኩም።
እኔ እኮ አልጫንኩም እኮ የተለያየ ጀነሬተር ምናምን ከአማራ ክልል፣ ከአፋር ክልል። ግመል እኮ ብሔረሰብ ሰጥቼ አፋር ነው ብዬ አልገደልኩም። በግ አማራ ነው ብዬ፣ ፍየል አማራ ነው ብዬ በጥይት፣ ዛፍ የአማራ ነው ብዬ አላቃጠልኩም፣ አልገደልኩም። የደረሰ ሰብል ነቃቅዬ አልሄድኩም። ባልበላውም ጭራ ያበላሻለሁ። Lukkuun nyaachuu dadhabu malee firfirsuu hin dadhabu ይላል ኦሮሞ፣ የቦረና ኦሮሞ። ዶሮ ምንድን ነው ባልበላውም ጭራ ያበላሸዋለሁ አለች። እንደሱ አላረኩም እኔ የለሁበትም። በምን ሞራላችሁ ነው የምትናገሩኝ? እናንተ እኮ የተለያየ እንትን ብላችኋል ዛሬ። በምን ሞራል፣ እንደው በምን ሞራላችሁ ነው መናገር የምትችሉት? አሜሪካ መጣችሁ፣ ለፖለቲከኞቻችሁ GoFundMe ጠይቃችሁ፣ እናንተ ደግሞ የተለያየ ከሀገር የዘረፋችሁትን ንብረት ይዛችሁ ነው እንጂ እየሰራችሁ ነው እንዲ ያላችሁት ብዙዎቻችሁ። አሜሪካ አብዛኛው ሰው ደሙን ተፍቶ ላቡን ጠብ አድርጎ ዳያስፖራው እንዴት ለፍቶ እንደሚኖር፣ እንዴት ራሱን እንደለወጠ፣ ጀግና እንደሆነ ላሳያችሁ እችላለሁ። በዚህ አጋጣሚ አብዛኛው ዳያስፖራ እንደሚባለው አይደለም። አብዛኛው ዳያስፖራ መልካም ነው። የሚበጠብጡት አሁንም የትም ቦታ ላይ እነዛ ጥቂት ሰዎች ናቸው። እና ይህን እላችኋለሁ። በተረፈ እኔ እውነት ለመናገር ልቤ ንጹህ ሆኖ ነው የሚቀርበው ማንኛውንም ሰው። እኔ የትግራይ ወንድሞቼን ሳገኝ እንትን ብለው እስቲ ቁጭ በሉና እንወያይ፣ የት ጋ ነው እስቲ አምጡ መረጃ ማስረጃ። እኔ የትግራይን ህዝብ ብዬ አንድ የተናገርኩበት ወያኔ የትግራይ ህዝብ አይደለም። ፓርቲና ህዝቡ አንድ ሆኖ አያውቅም። የትም ሀገር ሪፐብሊካንና ዲሞክራት እንኳን ከአሜሪካ ህዝብ ጋር አንድ አይደሉም። ፓርቲዎች ናቸው፣ አመለካከትን ነው የሚወክሉት። እንዴት ነው የትግራይ ህዝብና ወያኔ አንድ ነው የምትሉት? አይደለም። ወያኔ ለፈጸመው ግፍ የትግራይ ህዝብ ተጠያቂ አይደለም። እሱን እኮ ነው እያልኳችሁ ያለሁት። ምኒልክ ግፍ አልፈጸሙም እንጂ ቢፈጽሙ እንኳን የሰሜን ሸዋ ህዝብ ተጠያቂ አይደለም። በተመሳሳይ ሁኔታ ወያኔ ለፈጸመው ግፍ የትግራይ ህዝብ ተጠያቂ አይደለም። አፄ ዮሐንስ ለፈጸሙት የትግራይ ህዝብ ተጠያቂ አይደለም። ለምን እንደምንሸሸው ዳር ዳር ምንለው ማንሳት እኮ ይቻላል። እና ብዙ ነገር anyways ጥያቄዎች እንዲህ በሀሳብ ላይ ተመሰርቶ አይ አፄ ምኒልክ እኮ ይሄ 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 ነበራቸው፣ ይሄ የውሸት ትርክቱን ተው። አንድ ቦታ ፈልገህ፣ አርሲ በጣም ሰፊ ነው። አሁን ደግሞ አዲስ ተፈጥሮ ካልሆነ በስተቀር አንድ ቦታ አኖሌ ላይ ብቻ። እንግዲህ አፄ ምኒልክን በጣም የተዋጋቸው ወላይታ ነው ከሚፈልገው በላይ። አሁን ቁጥር የሚጽፉ አሉ። ቁጥር ደርድረው አዲስ ደግሞ እንደ ተስፋዬ ገብረአብ የሚጽፉላቸው አሉ። ቁጥር ደርድረው የትኛው ጋር ቦታ ላይ ነው ወላይታ ላይ ጡት የተቆረጠው፣ እጅ የተቆረጠው ምናምን። አንድ አፄ ምኒልክን በጣም የተዋጋ ወላይታ። ወላይታ በነገራችን ላይ የኦሮሞን እንቅስቃሴ ቀጥ ያደረገ፣ በኢማም አህመድ ኢብን ኢብራሂም አልጋዚ ጊዜ የነበረውን እንቅስቃሴ ቀጥ ያደረገ፣ አፄ ምኒልክንም ከማንም በላይና በጣም የሚገርም society ነው። ራሱን በመከላከል ረገድ በጣም ጠንካራ ነው። ግን ወላይታ ምንም አላደረጉት። ከፋ እንሂድ። እዛው ጋር ከጦረኞቹ ጋር በተደረገው ነገር ጡት አልተቆረጠም። ሁለተኛ ከወላይታ ቀጥሎ ከፍተኛ የሆነውን የመከላከል ዘመቻ አፄ ምኒልክ ላይ ያደረገው ከፋ ነው። ከፋ ላይ ምንም አልሆነም። ከዛ በፊት ደግሞ ስልጤ ነው። ሐሰን እንጀሞ የመጀመሪያው ስልጤ በጣም በሚገርም ሁኔታ ተከላክሏል። እነዚህ አልቀላቀልም ከኢትዮጵያ ጋር አንድ አልሆንም ያሉት ነው። ልክ እንደ አሜሪካ unification ነው። እንደ አሜሪካን Civil War ነው። እንደ አሜሪካን unification ነው። እንደ ጀርመን unification ነው። በ blood and iron እንጂ ዝም ብላ አይደለም ጀርመን unify የሆነችው፣ ጣሊያን unify የሆነችው፣ ዓለም unify የሆነው በከፍተኛ ትግል ነው። ያን አይነት ትግል ነው ያደረጉት እነሱ። ይህንን እያሉ በዛ ትግል ውስጥ ቢስማርክ ይህን ስላደረገ ቢስማርክ ጠላት ነው አይደለም። ቢስማርክን ያዋህደን ነው። ካቮር ጠላታቸው አይደለም። አብርሃም ሊንከን በጣም የሚያከብሩት ነው። 900 ምናምን ሺህ ሰው እኮ መስዋዕትነት ተከፍሎበታል በእርስ በርስ ጦርነቱ። ግን አብርሃም ሊንከን unity ውን የጠበቀ፣ ቃለ መሃላቸውን ሲያደርጉ ራሱ እኛ ወዳጆች እንጂ ጠላቶች አይደለንም ያለ፣ ከዛ በኋላ እርቅን የመሰረተ፣ መጨረሻ ላይ በጥይት ጽንፈኞች የገደሉት ታላቅ ሰው። በተመሳሳይ አጼ ምኒልክ ተመሳሳይ ነገር ነው ያላቸው። Okay፣ እነሱ ትልቅ ቦታ ተሰጥቷቸው እና ስልጤ ላይ ሳይደረግ፣ ከፋ ላይ ሳይደረግ፣ ወላይታ ላይ ሳይደረግ፣ አርሲ ደግሞ በጣም ሰፊ ነው። የተለያዩ አባገዳዎች ነበሩ የነበሩት አሉ ጽሁፎች። አንድ አባገዳ አልነበረውም። ተፈልጎ ሄዶ እዛች አኖሌ ላይ ብቻ ተፈልጎ አኖሌ ላይ ብቻ ይሄ ነገር ተፈጠረ። እንዴት ነው የምሰማ? አልሰማህም። ብዙ የኦሮሞ አካባቢዎች ጋር ሄደዋል አጼ ምኒልክ። ወለጋ አንድ ጥይት አልተኮሰም። በፍቅር ነው። አሁን ወለጋዎች እናውራ። አጼ ምኒልክ አንድ ጥይት አልተኮሱም። ወለጋ ሊቃ ቄለምና ሊቃ እነ ኩምሳ እነ ጆቴ ቱሉ ምኒልክዬ ብለው፣ ገብረ እግዚአብሔር ተብለው የክርስትና ስም ተቀብለው፣ ወንድሜ ብለው አብረው ነው የኖሩት። የጅማው ከምኒልክ ጋር የነበራቸው ፍቅር የሚገርም ነው። የጉማ የጉማ አንድም ጥይት አልተኮሱም። ለምንድን ነው ሄዶ እዛ ቦታ ላይ ብቻ የተተኮሰው?
እናንተ ነው ያለው። በቃ ተከላከሉ። እዛች ጋር የሆነ ነገር ሆነ። እንደ አልሆነም እንጂ ሆነ ብለን ብንወስድ እናንተ የምትሰሩትና የምታሰሩት ግፍ እንዴ፣ ስልጣን ሳይኖራችሁ እኮ አቅም ሳይኖራችሁ የምታደርጉት። አንድ የምኮራበት ነገር ግን ምን እንደሆነ ልንገራችሁ። ስም አልጠቅስም። የኦሮሞ ፖለቲከኛ ሆነው ለኦሮሞ ሕዝብ የታገሉ፣ ስማቸው እንዲጠፋ በጣም የተሰራባቸው፣ ብዙ ነገር የተደረገባቸው፣ ነገር ግን ልባቸው ኢትዮጵያዊነት፣ የኢትዮጵያን ሕዝብ ማዋሃድ፣ ነገር ግን ኦሮሞ ተበድሏል ብለው ስለሚያምኑ ማመናቸው እንዳለ ሆኖ ለሌላው ሕዝብ ግን ፍቅር ያላቸው፣ አንድም ቀን ከአንደበታቸው ሌላውን ሕዝብ ያልጠሉ፣ ነገር ግን በተደረገባቸው ዘመቻ እንዲሸማቀቁ የተሞከረ ግን ብረት የሆኑ የማይሸማቀቁ በርካታ ሰዎች አሉ። እና እነዚህን ሰዎች ጭምር በመያዝ ኢትዮጵያ የተሻለ እንድትሆን ነው የምናደርገው። ሌላው ናስር እንድሪስ በአቋም ጸንተህ ቁም ነው የሚለው። አይተህ ከሆነ ናስር፣ የኔ ከአቋሜ አንድም ቀን ንቅንቅ ብዬ አላውቅም። ብዙ ሰዎች ይህን ጥያቄ ሲጠይቁኝ ይገርመኛል። ሌሎችን ሰዎች አይተን ነው። ሌሎቹ ሰዎች ሌሎች ናቸው፣ እኔ ደግሞ ሌላ ነኝ። አንድ ሆነን አልተፈጠርንም፣ አንድ ሆነን አላሰብንም። አቋሜ በጥቅም ላይ የተመሰረተ አይደለም። ገብቶሃል? በጥቅም በሆነ ነገር ላይ የተመሰረተ አይደለም። ለዚህ ነው ብዙ ሰዎች ይታዘባሉ። ከአሜሪካ፣ ከአውሮፓ፣ ከተለያየ ቦታ ኢትዮጵያ ያለው ድጋፍ እናድርግልህ ሲሉኝ አይደለም፣ ሌሎችን ሰዎች ደግፉ። አሁን አንዳንድ በጣም ትንንሽ ሰዎችን መልስ የማልሰጣቸው አሉ። አይ እንደዚህ ጠይቀህ ዜል እንደገና GoFundMe ሲባል GoFundMe አልፈልግም አልክ፣ ምን ማለት ነው ብለው ፕሮግራም የሰሩ ሰዎች አሉ። አዎ GoFundMe አልፈልግም። ምክንያቱም እኔ የተጋነነ ነገር አይደለም የጠየኩት። እዚህ ጋር እንትን ላለው በዛ ላይ መልካም የሆነ አመለካከት ያላቸው ሰዎች አይ አንተ ይገባሃል፣ እንዲህ እንዲህ ሆነሃል፣ ስትመጣ ተዘጋጅተህ አይደለም፣ አቅደህ አይደለም፣ ሁለት የምትማራቸውን ትምህርቶች አቁመህ ነው የመጣኸው። ከዘመድ አዝማድ ተለይተሃል፣ ከሀገር ከምትወዳት ሀገር ተለይተሃል። እዛ ጋር ቁጭ ብለህ የቡና ሽታ አለ፣ የቡና መዓዛ ማአት እኮ ኢትዮጵያ ውስጥ የምናገኛቸው ነገሮች እኮ በጣም የሚገርሙ ናቸው። Organic የሆነ ምግብ፣ ደስ የሚል ጋቢ ለብሰህ ቤተክርስቲያን ሄደህ ተረጋግተህ የምታመልክበት፣ ከጎረቤቶች ጋር ቡና ተጠራርተህ የምትጫወትበት፣ የምታወጋበት፣ እነዚህም በሙሉ እኮ ነው ያጣሁት። ማን ነው ጓደኛ የሆነ አሜሪካ ውስጥ ከኔ ጋር የቆመ፣ ከኔ ጋር አብሮ በሀሳብ ምልህ በተለያየ ነገር እንትን ግን በሀሳብ እንደው እያገኘኝ የሆነ ነገር የሚያደርግ ሰው ማን ነው? በጣም በርካታ ነገሮችን ነው lose ያደረኩት፣ በርካታ ነገሮችን። ይሄ ስለሆነ okay ታየን እንደግፍ የሚሉ ሰዎች ይደግፉኛል። በነገራችን ላይ በዚህ አጋጣሚ አንድ ማስታወቂያ ነግራችኋለሁ። ወደፊት ማስታወቂያዎችንም እሰራለሁ። ይሄኛው ግን ሚቺጋን ግራንድ ራፒድስ አካባቢ ያው እዛ ላይ ጽፌላችኋለሁ። ከዚህ አንድ ቀድሞ ያለው እንትን ላይ እንደ like እያደረጋችሁ share እያደረጋችሁ ማዳረስም ይቻላል። እዛ ቦታ ንግግር እንዳደረግ አድዋን አስመልክቶ ተጋብዣለሁ። አድዋን አስመልክቶ የማካፍለው ነገር ይኖራል፣ ንግግር አደርጋለሁ። ስለዚህ ሚቺጋን የጋበዛችሁኝ ኢትዮጵያውያን የኢትዮጵያ community አባላት ንግግር እንዳደረግ በዚህ አጋጣሚ በጣም አመሰግናለሁ። በአቋሜ ላይ አትጠራጠሩ ብያችኋለሁ። አስገዳጅ ነገር መጥቶ መሳሪያ ከተደቀነብኝ ወይም በመሳሪያ ማስፈራራት ከመጣ ኢትዮጵያ ውስጥ ሆኜ ልቸገር እችላለሁ። ከዛ ውጭ ግን አቋሜን ንቅንቅ የሚያደርገው ነገር የለም። ለምን በገንዘብ አልገዛም? አቋሜን እኮ ቀይር ነበረ። በገንዘብ ምገዛ ቢሆን ኖሮ ከአንዱ ቡድን ጋር እኮ ለጠፍ ነበር። እመነኝ፣ ከብልጽግና ጋር ሄጄ ልስራ ብል፣ ከብልጽግና ጋር ብሆን ተከብሬ መኖር እችላለሁ። ከአንዱ የጽንፈኛ ቡድን አባል ጋር በመሆን አብሬ ብጃመል በእርግጠኝነት ተከብሬ መኖር እችላለሁ። የኔ ፍላጎት ግን እንደሱ አይደለም። ከማንም ጋር አይቻለሁ። እዚህ ጋር ለስልጣን እርስ በርሳቸው even ለሚዲያ ገንዘብ ሲሉ በቅርቡ በሚገርም ሚዲያ እመጣለሁ። ይህንን እያንዳንዱን አትንገር ይሉኛል ሰዎች። አልነግርም። የማልነግራችሁ የሚገርሙ ነገሮች አሉ። ግን የሚገርም የራሴ ሚዲያ ይዤ እመጣለሁ። ከሰዎች ጋር መወያይበት፣ የተለያዩ ሰዎችን ቃለ መጠይቅ የማደርግበት፣ ራሴም ያለኝ ነገር ማብራራበት፣ እየተጠየቅኩ የተጠየቅኳቸውን ጥያቄዎች የምመልስበት እና በኢትዮጵያ አንድነት ላይ፣ በኢትዮጵያ ፍቅር ላይ፣ በኢትዮጵያ ብሔራዊ dialogue እንዲኖር፣ national dialogue እንዲኖር፣ ብሔራዊ ውይይት እንዲኖር፣ national እርቅ፣ national reconciliation እንዲመጣ፣ national consensus እንዲፈጠር የሚያደርግ ሚዲያ ይዤ እመጣለሁ። እሱን ሚዲያ ይዤ ብቅ እላለሁ። በእርግጠኝነት ከእግዚአብሔር ጋር እሱ ሚዲያ፣ ሌሎችን እንትኖች አልናገርም። ወደዛ ለመሄድ ደግሞ የሆነ ነገር እያንዳንዱን ጨርሼ አልናገርም። ብዙ ማልናገራቸው ነገሮች አሉ እና ታዬ ሰው ሲረዳ የኖረ ነው። በነገራችን ላይ እጁን ሲዘረጋ የኖረ ነው። የሰፈር ሰዎችን ጠይቁ፣ ተማሪዎችን ጠይቁ፣ አብረው ያሉትን ጓደኞችን ጠይቁ።
አብሮኝ አሁን ራሱ ወደ አሜሪካ ከመምጣቴ በፊት ሲቪል ሰርቪስ ዩኒቨርሲቲ ውስጥ ዲፕሎማሲና ዓለም አቀፍ ግንኙነት ማስተርስ እየተማርኩ፣ ሜሪላንድ International Business Administration እየተማርኩ፣ አብሬያቸው ከነበሩ የክፍል ልጆች ጋር አብሬ ቡና ምጠጣ፣ አብሬ ምሳ ምበላ፣ አብሬ ምቋደስ፣ በየትኛውም ነገር አብሬ መሄድ ነኝ። እንደዛ አይነት ስብዕና ነው ያለኝ። እዛ ጋር ሲቀርቡኝ እንዴ እንደዚህ ነው እንዴ ብለው እዛው ክላሴ ውስጥ ካሉ ሰዎች መጀመሪያ የነበረን አመለካከት ቀይረናል ብለው ከኔ ጋር በጣም ጥሩ ፍቅር የመሰረቱ አሉ። በጋራ ነው የምንሄደው እና አቋሜን የሚቀይረኝ ነገር አይኖርም። ብቀየርማ እኮ እንዲህ የፈተነኝ፣ አሜሪካ ውስጥ የፈተነኝ ፈተና እመነኝ። አሁን ከባዱን ነገር ላሳይህ። እንደመጣው ምንም አይነት ነገር ይዤ አልመጣሁም። ሁኔታዎች አልነበሩም። አንዲት ትንሽ ቤት ውስጥ ገባው ከ roommate ኦች ጋር። ከዛ ብታምኑም ባታምኑም ለ10 ቀናት ዘይቱናን ነው የምታውቁት። ልክ ዘይቱናን የምትመስል ፔሪ የምትባል ፍሬ አለች። እሷን በቀን አንድ እየበላው 10 ቀን ኖሬያለሁ። በዛ ውስጥ አልፌ ግን መጥቼ ኢትዮጵያ ውስጥ መኪና አሽከርክሬ አላውቅም። መንጃ ፈቃድ ይዤ ዝም ብሎ አይደለም የተቀመጥኩት። ስራ ሰርቼ አሁንም እየሰራው፣ ነገር ግን በዚህ ስራ ላይ የተወሰነ ድጋፍ አስፈልጎኛል ስል ተንጫጩ። አሁን የእነሱ ፍላጎት ምንድን ነበር? በቃ እንደዚህ ብናደርግ፣ ዘመቻ ብናደርግበት። ኢትዮጵያውያን አንድ ነገር ገባኝ። አሁንም አንድ የኦሮሞ ወንድም፣ ሕያው እግዚአብሔር አንደበት የሚይዝ አምላክ አንደበቴን የያዘው ከነንትኑ የሚያስታውቅ አንድ የኦሮሞ ወንድም እዚሁ ናና እኔ ጋር ሁለት ክፍል አለኝ፣ መርጠህ የፈለክበት ቦታ ላይ ቁጭ በል ብሎ ደወለልኝ። እወድሃለሁ፣ የፖለቲካ ምናምን ጉዳይ አይደለም፣ እንዲህ ስላለ አይደለም፣ ትክክለኛ ከልባቸው መዓት ደግሞ እንደዚሁ ከ50 ያላነሱ ሰዎች እኛ ጋር መተህ ኑር ብለዋል። No ነው ያልኳቸው እንጂ በየወሩ የቤት ኪራይን አድን ነበር ብዬ ገባ ነበር። No, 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 no። ምክንያቱም የራስህ የእነሱ ህይወት አለ፣ የኔ ራሴ ንባብ አለ፣ የተለያየ ነገር አለ። ሙዚቃ እንትን ልል እችላለሁ፣ መዝሙር በተለያየ መንገድ ልንለያይ እንችላለን። ስለዚህ የሰዎችን ነገር አልነካም እንጂ በየወሩ እኮ ቤት ኪራይ ማዳን እችላለሁ። ግን በዛ ደረጃ ወርጄ አላስብም። አታውቁኝም። ላክልህ ሲሉኝ ከአውሮፓ ከአሜሪካ፣ no፣ ለድሃ ወገኖቻችሁ ላኩ። እኔ ቢቸግረኝ፣ ለካ አፍ መጥፎ ነው። ድንገት ቢቸግረኝ አንድ ቀን የኢትዮጵያን ሕዝብ ልጠይቅ እችላለሁ አልኩኝ። ከዛ ማን ጠይቀልኝ? ራሴ። ማን GoFundMe organize አደረገልኝ? ተደርጎ ያውቃል? እኔ no፣ ራሴ ጠየቅኩ። ከዛ በኋላ ንጹህ የሆኑ ኢትዮጵያውያን አጠገቤ ቆሙ። አለቀ። እና ይሄው ነው። በተረፈ ጎዳና ወጥቷል ለሚሉት ደግመዋለሁ፣ ጎዳና አልወጣሁም። ሌላው አንዳንዶች ደግሞ AI ይመስላቸዋል። አይደለም። የኔ ትክክለኛ ስልክ ቁጥር 202 438 1403 ነው። 202 438 1403 ነው። ሌላው በ Zelle ገንዘብ ልካችሁ thank you ለማለት አልችልም። አንድ ላይ ነው የምለው። ለምንድን ነው thank you ማለት የማልችለው? Zelle ሁለት ነገር ነው የሚያመጣው። የተላከውን ብር መጠን 10 ከሆነ 10፣ 20 ከሆነ 20፣ 30 ከሆነ 30፣ ከዛም በላይ ከሆነ የብሩን መጠን ያመጣና የግለሰቡን ስም ያመጣል። ስልክ ቁጥሩን አያስቀምጥም። ስልክ ቁጥሩ ስለማይቀመጥ ማን እንደላከልኝ ማወቅ አልችልም። ስልክ ቁጥሩ ቢኖር በስልክ ቁጥሩ አመሰግናለሁ እላለሁ። ከዛ ውጭ ግን አጠቃላይ ጥቅል በሆነ ሁኔታ አመሰግናለሁ እላለሁ። ይሄ የሚቆየው እስከሚቀጥለው እሁድ ነው። ከሚቀጥለው እሁድ በኋላ አቆመዋለሁ። እኔ የአሁኑን እሁድ አልፎ እስከሚቀጥለው እሁድ አያለሁ። በተለያየ መንገድ ያልሰሙ ሰዎች ሊደግፉኝ ይችላሉ። እንግዲህ ይሄንን ብያችሁ ጨርሳለሁ። ስለዚህ ይሄንን ማስተላለፍ ይቻላል። ያልመለስኩላችሁ ሰዎች ስልክ ደውላችሁ ቅር እንዳይላችሁ። እያሽከረከርኩ ብዙ ጊዜ መናገር አልወድም። እያሽከረከርክ መናገር በጣም በጣም ከባድ ነገር ነው። ጆሮ ላይ አድርጎ ምናምን ይቻላል፣ ግን እንደሱ አይነት ነገር እንትን አልልም። ጆሮ ላይ የምሰካው ነገር የለም። ይሄ earphone ምናምን ሰክቼ አልጠቀምም። Direct ነው የማናግረው።